ሰላም እንደምን አላችሁ? ውድ የዚህ ቻናል ቤተሰቦች በያላችሁበት ሰላምታ ይድረሳችሁ። እነሆ ዛሬም እጅግ አነቃቂ፣ አዝናኝ፣ አስተማሪና በብዙሃኑ ዘንድ ተወዳጅ እየሆነ በመጣው በጽናት ድራማ ክፍል 116 እነሆ ይዤላችሁ ቀርቤያለሁ። እስከ ፍጻሜ ቪዲዮን በማየት አብራችሁን ትቆዩ ዘንድ በትህትና እየጠየቅኩ ወደ ቪዲዮ አመራለሁ። የኪያ ስራ ማግኘት እጅግ ያስደሰታት ኤደን ከኪያ ይልቅ በደስታ ተሞልታ ኪያ ስራ ስትገባ እንኳን ምን እንደምትለብስ እንዴት አይነት ልብስ መልበስ እንዳለባት ሁሉ እያሰበች ነው። ለነገሩ ቁብ ያልሰጠችው ኪያ ግን ዘና ብላ የኤደንን ሁኔታ መቃኘት ጀምራለች። ኤደን ለኪያ ስራ ማን እንዳስገባት እንኳ ስላልነገረቻትና አንዳንድ ነገሮችንም ከሷ ስለደበቀች ስለዋሸቻት በንግግሯ ሁሉ ግራ እየተጋባች ስትፈራ ስትቸር፣ ኪያም ምን እንደሆነ ደግማ ስትጠይቃት ኤደንም ምንም አልሆንኩም ብላ ትታ ተኝታ ነበር። በሌላ በኩል በምህሩ መጥፋት ግራ የተጋባው ናሆም ሲከንፍ ወደነ ጽናት ኪራ ቤት ሄዷል። በዚያም ሲደርስ በሁኔታው ግራ የተጋቡት እነ ጽናትና ኪራ ኒናም ተደናግጠው ሲጠይቁት ያው መውለድ እንደማልችል ለእናቴም ለእሷም በዋሸሁት ጉዳይ ነው ተናዳብኝ አዝና ጥላኝ የሄደችው አላቸው። እነ ኪራ ጽናትም አጽናንተውት አሁን ሰዓት እላፊ ነው ሲነጋ እንፈልጋታለን ብለውት ነበር። ናሆም ግን ሌሊቱ እንዴት ይነጋልኛል? ያለሷ አይሆንልኝም፣ አይነጋልኝም፣ በቃ ማበዴ ነው ሲል ኒና በመሀል ገብታ እንዴ ከቤቲ ከሴቷ ጨለሌ ስንገላገል የወንዱን ጨለሌ እንዴት እንችለዋለን? በማለት እንደውም ምህሩ ከመጥፋቷ በፊት የጻፈችው ብጣሽ ወረቀት አለ ብሎ ሲያሳያቸው ኒና ግን አሁንም ጥልቅ ብላ እጅጉን አጋና ይህማ ምን ብጣሽ ወረቀት ነው ሙሉ ነው እንጂ ደግሞ ጽሁፏ እንዴት አባቱ ያምራል፣ የእኔ ጽሁፍ እኮ ዶሮ የጫረው ነው የሚመስለው እያለች በፌዝ አይሉት ግርምት ስትስቅ፣ ናሆም ግን እጅጉን ተናዶ ጮሆባት ከፊቴ ሂጂ ጦስ እንዳትሆኝብኝ ሲል ተናዶ ተናግሯት ነበር። ያልተያዘ ግልግል ያውቃል እንዲሉ ኒና መፍትሄ የማይሆኑ ነገሮችን በመሀል እያነሳች የናሆምን ንዴት አባብሰዋለች። ከዚያም በኋላ ሲነጋ ምህሩ ሊፈልጓት ተነጋግረው ሁሉም ወደ የክፍላቸው ሄደው ሳለ ጽናት ግን በምህሩ መጥፋት እጅግ ተጨንቃ እንቅልፍም እምቢ ብሏት ስታስብ ነበር። ጠያቄ ወዳጄ ጓዴ ምህሩ የት ሄደች ግን? አለችኝ የምላት ብቸኛ ጓደኛ እሷ ነበረች። ደግሞም ክፉም ደግም ሲሆን አትደብቀኝም ትነግረኝ ነበር እያለች ስታለቅስ ኪራም አጽናንቷት ነበር። ለፍቅርም ብላ ይህን እንዳደረገች ደግሞም እናገኛታለን አትጨነቂ ብሏት ነበር። በሌላ በኩል ቅዱስ ማልዶ ተነስቶ ስልኩን ሲያይ ኪራ ብዙ ጊዜ ደውሎለት ነበርና ምልክቱን አይቶ መልሶ ለኪራ ደውሎለት ኪራም የምህሩን መጥፋት ነግሮት ፈጥኖ እንዲመጣ እንዲያፋልጋቸውም ነግሮት ቅዱስም ተቻክሎ ተነስቶ ወደ መኪና ሊገባ ሲል አንድ ግዙፍ ወጣት መንገድ ዳር ወድቆ ሲያቃስት አይቶ ቀርቦም ጠየቀው። ግዙፉ ወጣቱም ተቀጥቅጬ ተመትቼ ነው ማለቱ ያው በራሱ ቋንቋ ማሳጅ ቤት ገብቼ ነው ሲል ያልገባው ቅዱስም ማሳጅ ቤት ታዲያ እንደዚህ ይጎዱሃል እንዴ ሲል አይ ለብዙ ሆነው ነው ያሹኝ፣ ለብዙ ነው ያደረጉኝ፣ ብዙ ናቸው ብሎት ሌላም የተጎዳው አካሉን ለቅዱስ አሳይቶት ነበር። ቅዱስም ወደ ሐኪም ቤት ይዤ እሄዳለሁ ሲል ይዞት ሄዶ ነበር። ቤቲና ኤደን ተገናኝተው አንድ ስፍራም ቁጭ ብለው የተጨዋወቱ ሳለ ቤቲ ወደ ቤት እንሂድ ስትላት ኤደንም አከራይዋ ደስ እንደማይላትና እዚሁ እንድንቆይ እፈልጋለሁ ስትላት ቤቲ ግን እኛ ቤት እንሂድ እዛ እንጨዋወታለን ብላት ኤደንን ይዛ ሄዳ ነበር። በዚያም ኤደን የነ ቤቲ ቤት ማማሩን እያደነቀች ቁጭ ብለው ሳለ ቤቲ ለኤደን ከረሜላ መሰል ነገር ሰጥታት እንድትበላም አድርጋ ነበር። ለራሷም እንዲሁ በልታ ነበር። ኪያ ወደ ነኪራ ቤት ስትከንፍ ስትሄድ በዚያም በራፍ ላይ ያ ቅዱስ በመንገድ ላይ ያገኘው ግዙፉ ወጣት አግኝቷት ወዴት እየሄድሽ ነው? የት ነው የምትገቢው? ሲላት ከሱ ጋር እንዲሁ አንድ ሁለት ሲባባሉ ለወንድም የማትበገረው ኪያ ግን ይህንን ግዙፍ ወጣት በአንድ ምት ጸጥ አሰኝታ ወደ ውስጥ ዘልቃ በዚያም ለጽናት የአንገቷ ሀብል እንደጠፋባት የጠፋውን በዚህ ነው ስትል ጠይቃታለች። ጽናት ግን ሌላ ቦታ ወድቆብሽ ይሆናል እንጂ እዚህ ቢሆን ይገኛል እያለች ሳለ በመሀል ኒና ሰምታ መታ ኖሯል። ምንድን ነው ስትል ጠየቀቻቸው። ኪያም ውድ የሆነው ጌጥ የእህቷ ስጦታ እንደጠፋ ስትጠይቃት ኒና ግን አዳንቃና አካብዳ ይህን የሚያክል ውድ ነገር ባገኝ እዚህ ምን እሰራለሁ ስትል ትታቸው ሄዳለች። ቤቲ እንደ ልማዷ ኒናን አንድ ቦታ ቀጥራት ልታስፈራራት ልታስጠነቅቃትና በጥቂቱ ምን ማድረግ እንደምትፈልግ የምታደርግበትን ምክንያት ለኒና ነግራት፣ ኒናም እና ምን ይጠበስ እኔ ምን እንደማደርግ ነው የምትፈልጊው አልፈራሽም ስትላት፣ ቤቲ ግን የምትፈልገውን ከተናገረቻት በኋላ ትታት ሄዳለች። ኤደን ስራ እንደጀመረች ለጓደኛዋ ለኪያ ነግራታለች። ስራ ብላ የጀመረችውም አውቃ በሽተኛ መስላ የቀረበቻቸውን ቤቲን የቤቲ ሞግዚትነት ስራ እንደሆነ በግልጽ ለኪያ ነግራት ነበር። ኪያም ግን ለምን አስበሽበት ነው ወይ? ያውም ሞግዚትነት ያውም ደግሞ ቤቲን እንዴት ለምን ስትላት፣ ኤደንም ቀጥላ ራሷን ኪያንም ስራ ያስገባቻት ቤቲ እንደሆነች ቤቲ ለእናቷ ነግራት እናቷ ስራ እንዳስቀጠረቻት ቤቲም ሆነ እናቷም ጥሩ ሰዎች ናቸው ስትል ኪያ ግን በነገሩ ደስ አልተሰኘችምና ለኤደን ሁሉም ሰው ለአንቺ ጥሩ ነውን? ከመቼውና እንዴት ብታውቂያቸው ነው ያመንሻቸው ብላት ነበር። በአንድ በኩል የምህሩ መጥፋት እጅግ ያስጨነቀው እረፍት የነሳው ናሆም ስለ ምህሩ ትንሽ ፍንጭ ነገር አግኝቷል። ምህሩም አታስብ ደህና ነኝ ብቻ የሚል መልእክት ልካለት ኖሯልና በዚያ ትንሽ ተንፈስ ያለ ይመስላል። ግን ደግሞ አባቱ ደውሎለት እቤት መጥቶ እንዳጣውና በኋላ እንደገና እቤት እንደሚመጣ ሊያገኘውም እንደሚፈልግ ነግሮት ነበር። ናሆምም ይባስ ጭንቀት ውስጥ ገብቷል። ምክንያቱም የምህሩን አለመኖር የት እንደሄደች ቢጠይቀኝ ምን እለዋለሁ ሲል እጅጉን አሳስቦታል። ጓደኛው ኪራ ግን አሁንም ቢሆን ዋሽተ ሌላ ስህተት እንዳትሰራ እውነቱን ንገራቸው ሲል፣ ናሆም ግን እውነቱን ተናግሬ ምህሩን አጥቻለሁ፣ አሁንም እናቴን ልጣ ወይ ብሎ ሲል፣ ኪራ ግን ከዚህ የተሻለ ምርጫ የለም፣ ይባስ ምህሩንም እንደገና ውሸት ተናግረ ስለ እሷ ያላቸው አመለካከት በእሷ ላይ ያላቸው አቋም ጥሩ እንዳይሆን እንዳታደርግ ተጠንቀቅ ብሎታል። ቅዱስ መንገድ ዳር አግኝቶት አዝኖለት አንስቶት ረድቶት የነበረው ወጣት ቅዱስ ቤት ገብቶ አልወጣም ብሏል። ቅዱስም አዝኜ አስጠግቼ አሳክሜሃለሁ፣ በቃ አሁን ሂድ እያለው ነው። ደፋሩ ወጣት ግን በጭራሽ አልወጣም፣ ያለችኝን ብሬንና ስልኬንም ወስደውብኛል፣ የት ብዬ ሄዳለሁ ብሎት ጭራሹኑ ጫማውን አውልቆ ሶፋው ላይ ገደም ብሏል። ቅዱስም በገዛ እጅ አስጠግቼ ሲል እጅግ ተናዶ ሳለ ነበር ድራማው የተጠናቀቀው። ይህ ድራማ ከወትሮ በተለየ እጅግ ወሳኝ ክፍል ላይ የደረሰ ይመስለኛል። በጣም አስተማሪ፣ ቁም ነገር አዘል፣ አዝናኝ፣ በጣም አነቃቂ፣ እጅግ ተወዳጅ የሆነ ድራማ ነው እና በቀጣይ ክፍል ቀጣዩን ይዘንላችሁ እስከምንመጣ እንግዲህ ቪዲዮን በማየት እስካሁን አብራችሁን ለቆያችሁ ሁሉ እጅግ ከልብ አመሰግናለሁ። ይህንን ቻናል ቤተሰብ ካልሆናችሁ በአጋጣሚ ወደዚህ ቻናል የመጣችሁ ካላችሁም subscribe በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። እንግዲህ ነባር ቤተሰቦችም ሁሌም ስለምታበረታቱን በጣም እናመሰግናለን ማለት ነው። እንግዲህ ይህም ቪዲዮንም share በማድረግ like ም በማድረግ comment ላይም ሀሳብ አስተያየታችሁን በማስቀመጥ መግለጽ ትችላላችሁ ማለት ነው። እንግዲህ በያለንበት ቸር እንቆይ፣ ሰላም ቆዩ። Bye bye።